አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በቅድሚያ ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁኝ። ዛሬ ያው አዲስ ቪዲዮ ይዤ ስመጣ አዲስ ምዕራፍ፣ አዲስ ሂደት የታየበትን፣ ያው ብዙዎቻችን ስንለፋበት ስንደክምበት የነበረው፣ በሀሳብም በጉልበትም በሁሉም ነገር ስንደክም የነበረ እህት ወንድሞች፣ እንግዲህ እንኳን ደስ አላችሁ ብዬ ወደ ቪዲዮ እየገባው ነው። ያው መስጂዱ እንደምታዩት ያው ጠዋት ቀረጻ ላይ ነው ይሄ እና ያለበት ሁኔታ ወላሂ በጣም የሚያምር ነው። ውበቱ ራሱ በጣም ለየት ያለ ነው። ምናልባት ካሁን በፊት ቪዲዮዎችን ሰርቻለሁኝ። ያው እንግዲህ መስጂዱ እንደምታዩት ነው። በጣም ደስ ብሎኛል። ሀቂቃ እንኳን ደስ አላችሁ በድጋሚ። ያው ቀለም እየተቀባ ነው። የ finishing ስራው ተጀምሯል። እንግዲህ ኳርትዝ ተቀብቶ ያው በደንብ እየተጠጋው ሲሄድ ታዩታላችሁ። እዚህ ደረጃ ደርሷል። ያው ካሁን በፊት ቪዲዮዎችን ሰርቻለሁ ስለ መስጂድ ረህማን፣ አይታችሁታል። አሁን ደግሞ ያው ድጋሚ ያለበትን ሁኔታ ማሳየትና የቀሩ ሁኔታዎችንም መነጋገር ስላለብን ያው ቪዲዮውን ይዤ ቀርብ ያለሁ ማለት ነው። እና ካሁን በፊት ያው መስጂዱ እየተገነባ ያለበት ሁኔታ ነው፣ አልቆመም። ያው የገንዘብ እጥረት ቢያጋጥምም ግን ባለው እያብቃቃን መቅደም ያለበት ስራዎች እየቀደሙ እየተሰራ ነበር። ረመዷን ላይ ባለፈው እንደነገርኳችሁ የአንደኛው ፎቅ ሙሉ መስታወትና በር በጀማዎቻችን ተሸፍኖ ነበረ ብያችኋለሁኝ። ረመዷን ላይ ወጭ ወጥቶ ነበረ። ነገር ግን ያንን ወጭ ያው ወዳው አልተገጠመም። የ finishing ስራው marble የሚባል አለ እና ውስጡ መሰራት ያለባቸው ስራዎች ስላላለቁ ዘግይቶ ነበረ። እሱን እየጠበቅን ነበረ። ያው በመሀል ትንሽ አስቸጋሪ ነገሮች ገጠሙ። አንደኛ የዋናው ትልቁ ነገር የገንዘብ እጥረት ገጠመን። ከዛው ከረመዷን በኋላ ምንም አይነት ገቢ የለም። ከዚህ ከሚኖሩ ጀማዎቻችንም ከውጭም ከሀገር ውስጥም ካሉት ያው በጣም የተደከመ የገንዘብ መሰባሰብ ሂደት ነበረና አካውንቱ ላይ ረመዷን ላይ የነበረው ብቻ ነው ማለት ይቻላል የነበረው ብር ማለት ነው። እና እሱ በጣም አስቸገረን። ቀጣይ ስራዎችን ለመስራት ምን እናድርግ የሚለውን ስንነጋገር ሁለት ከባባድ ነገሮች ገጠሙን ማለት ነው። አንደኛው ህንፃው ያው በክረምት ዝናብ ይመታዋል፣ ከዛ ፀሐይ፣ ከዛ ነፋሱ ሲለው ህንፃው ይሄ ብሎኬቱ የመፈራረስ እና ሌሎች ነገሮችን የማብቀል ሁኔታ ምልክቶች ታዩበት ማለት ነው። እንግዲህ ይሄ ደግሞ በጣም ከባድ ነገር ነው። ህንፃው ከፈረሰ ያው ነገሮች ሁሉ ሞቱ ማለት ነው። እና የመጀመሪያው ምንድነው? ህንፃውን የማዳን ስራ ብንሰራ የሚለውን ተመካከርን። ሁለተኛ እንደነገርኳችሁ ረመዷን ላይ የተሰበሰበው የአልሙኒየም የበርና የመስኮቱ ዋጋ በእጥፍ ጨመረ። እሱን በእጥፍ ሲጨምር ሙሉ ለሙሉ መሸፈን አንችላል። ስለዚህ ቅድሚያ እንስጠው ብለን ያሰብነው ስራ ህንፃውን የማዳን ስራ እንስራ። ከዛ በኋላ ደግሞ ያው ለእህት ለወንድሞቻችን መልእክቱን እያስተላለፍን እነሱ ጋር እየተነጋገርን ቀሪ ስራዎችን እንነጋገር በሚል ሁኔታ ማለት ነው። ያው የበርና መስኮቱን ያው ህንፃውን ለማዳን የግድ ኳርትዝ ስራው፣ ይሄ የምታዩት የቅቡ ስራ የኳርትዝ ስራው መሰራት አለበትና ይሄንን ግዥ ፈጸም። ይሄንን ገዝተን ያው ይሄ እንዲሰራ ተደርጎ አሁን በምታዩት ሁኔታ እንደዚህ የሚያምር ሆኖ ተውቦ ያው ሙሉ እየተቀባ ነው ያለው። አልጨረስኩት፣ አልተጨረሰም። ያው እናንተ ማወቅ ያለባችሁን ነገር እንድታውቁ ብዬ ቀድሜ እንትን ያልኩትና እና እዚህ ደረጃ ደርሶ የኳርትዝ ስራው እየተሰራ ነው ማለት ነው። እና በጣም ደስ የሚል፣ በጣም የሚያምር፣ በጣም ውብ የሆነ፣ ለከተማችንም እንደ ሙስሊሞች ለሙስሊሞች ብቻ ሳይሆን እንደ ከተማ ነዋሪ፣ እንደ ኢትዮጵያ እንደሚወድ ሀገር ወዳድ ህዝብ፣ ለአንድ ሀገር በቃ እንደ አንድ ልማት ነው መስጂድ ረህማን የሚቆጠረውና የአንድ ሙስሊም ተቋም ብቻ አይደለም፣ ለከተማችንም ውበት ነው። በጣም የሚያምር ነው። እና በዚህ ልክ ሲደግፉ ሲያበረታቱ የነበሩ የሌላ እምነት የክርስትና እምነት ተከታይ ወንድሞቻችን እነሱም በዚህ ልክ ሀሳብ ሲሰጡን ነበር። የገንዘብ ድጋፍም አድርገዋል። የእውነት ሀቂቀተን እና እኔም በዛ ልክ የማውቀው ነገር ስላለ ነው።
እና ሁላችሁም የሚያምር ነገር ስለሆነ ይሄንን መስጂድ ተባብረን ያው ትልቅ ደረጃ ማድረስ አለብን ማለት ነው። እና ይሄንን መስጂድ ያው እንደነገርኳችሁ አሁን ይህን ስራ እየተሰራ ነው ያለው። ከዚህ በኋላ ሁለተኛው ስራ ከላይ ከመጨረሻው ፎቅ ያው ዝናብ ሲጥል እየሰረገ ታች ground ድረስ ይደርሳል፣ በመካከል በእንትኑ ማለት ነው። ስለዚህ እሱን የማዳን ስራ ነው አሁን ሁለተኛው ስራ የሚሰራው። እሱም ውሃው ተፋሶ በጎድን በዚህ በእንትኖቹ በሚታዩት በዚህ በመፋሰሻ ቱቦዎቹ በእነሱ ውሃው እንዲወጣ ማድረግ ነው። እሱን ከላይ ደግሞ ሊሾ ስናደርግ ስለሆነ ከላይ ያው በኬሚካል ይደረግ ብለን ነበረ። እሱ ወጩ ከበደን። ስለዚህ በዜሮ ጠጠርና በሲሚንቶ አድርገን ልናደርገው አስበናል። እንግዲህ ያው ይሄንን ስንሰራ የሚገርማችሁ ነገር በጣም በከፍተኛ ሁኔታ የገንዘብ እጥረት አለ። የሙያተኛ የምንከፍለው እጥረት አለ። አሁን ላይ ያለው ብር ይሄን የኳርትዝ ስራውን ሰርቶ የሰራተኞቹን ቢከፍል ነው። ከዚህ በላይ ሊያስሄደን አይችልም። ምንም ነገር የለም። እነዚህ ስራዎች እነዚህ ነገርኳችሁ ከላይ ይህንን አለስልሶ የመስራቱን ስራ፣ ከዛ ቀጥሎ ደግሞ ያው የበርና የመስኮቱ የአንደኛውን ፎቅ እንኳን የመስራቱ ስራ ለቀጣይ ረመዷን እየደረሰ ነው። በዚህ ልክ ቢያልቅና ለጀማዎቻችን ዝግጁ ቢሆን በጣም አሪፍ ነው። ይህ ፊት ለፊቱ እንደምታዩት ገና ነው። ያው የግርፉም ስራ ገና አላለቀም። ኢንሻአላህ በቅርቡ ያልቃል ይህም ማለት ነው። ግን ቀጣይ ስራዎችን ለመስራት መረባረብ ይጠይቃል። እህት ወንድሞቼ፣ አሁን ላይ ያው ብዙ ስንለፋ ብዙ ስንደክም ቆይተናል። ብዙ እህቶች መስጂድ ረህማን ሳያልቅ አገር አንገባም ብለው እዛው ያሉ እህቶችም አሉ። ለእኔም የነገሩኝም ስላሉ ማለት ነው። ስለዚህ ይህንን ሁኔታ ደግሞ ይህን የደከማችሁበትን ደግሞ መጨረሻ ላይ ማድረስ አለብን። አሁን ላይ የአገር ውስጡም የአገር ውጩም የገቢ ማሰባሰቢያ መንገዶቹ ቁመው ነው ያሉት። እንትን የመስጂድ ረህማን ግሩፖች አሉ። በዋትሳፕ ላይ በቴሌግራም ላይ ግሩፖች አሉ። እነሱ ግሩፖች ሙሉ ለሙሉ ቆሟል ማለት ይቻላልና ይህንን ቪዲዮ የምታዩ፣ ይህንን ቪዲዮ የምትመለከቱ ሁላችሁም ማለት ነው፣ ሁላችሁም የሀገር ልጆች ኢትዮጵያውያን ተባብረን አህለል ኸይር እየፈለግን ከዛ ደግሞ እኛ ካለን የተወሰነ ነገር እየቆረስን እየጣልን መስጅዳችን እንደዚህ እንዳማረበት እንዳልቅ ትብብር ማድረግ አለብን። እንደገና እንደ አዲስ መንቀሳቀስ አለብን። ሀቂቀትን የቀሩት ስራዎች በጣም ቀላል ስራዎች ናቸው። በዋናነት የሚናራ ስራ ግራ ቀኝ ሚናራው እሱ እና ከዛ በኋላ ያው የበርና የመስኮት ስራ ነው የቀረው። አንዲት እህታችን አላህ ኸይር ጀዛዋን ይክፈለው ሙሉ የማይክ ወጩን እኔ እችላለሁ ብላኛለች። ሁላችሁም ዱዓ እንድታደርጉላት ነው። በዚህ ልክ ደግሞ ሌሎቻችን ተንቀሳቅሰን የቀሩትን ስራዎች ቢያንስ መስጂድ ረህማን አሁን እያለቀ ነው። በጣም የተወሰኑ ስራዎች ናቸው የሚቀሩት። በዛ ላይ አላህ ከፈቀደ አህለል ኸይር አግኝተን ሁሉም ስራ የሚሸፍን ሰው ሊገኝ ይችላል። ግን ከዛ በፊት ሁላችንም አሻራችንን ማስቀመጥ አለብን። ስንደክም ስንለፋ የነበርን እህት ወንድሞች ደግሞ አጨራረሳችንን ማሳመር አለብን። ያው ስራ መጨረሻው ሲያምር ነው በጣም ደስ የሚለውና በዛ ልክ እንደገና እንደ አዲስ ተንቀሳቅሰን የቀሩትን ስራዎች ለመጨረስ መረባረብ መቻል አለብን ማለት ነው። የሚናራ ስራ፣ የውስጥ ቀለም ስራና የእንትን የበርና የመስኮት መግጠም ስራዎች ብቻ ናቸው የቀሩት። ሌላው ስራ already አልቋል ማለት ነውና ያው ቪዲዮም ላይ እንደምታዩት ትናንሽ ስራዎች ናቸው የቀሩት። እንንቀሳቀስ እንደ አዲስ ያው ግሩፑን እናጠናክረውና መስጅዳችንን እንጨርሰው። ይሄ ለከተማችን ውበት፣ ለሙስሊሞችም የአምልኮ ቦታ፣ ለሁላችንም ጠቃሚ የሆነ ስለሆነ ይህንን ስራ እንድንሰራ በአላህ ስም ጥሪዬን አስተላልፋለሁኝ። ይህንን ላልሰሙ ወገኖች፣ እህት ወንድሞች ቪዲዮውን like እና share እያደረጋችሁ እነሱ ይህንን ጉዳይ እያዩ እየሰሙ ዝም እንደማይሉ እርግጠኛ ነኝ። ሀሳቡን አቅርቡላቸው። ከዛ ውጭ መነጋገር ያለብን ግልጸኝነት መደረግ ያለበት ነገር ካለ በ comment አስቀምጡልኝ፣ በስልክም ደግሞ text አድርጉልኝ። ሁላችሁም ያው የምታመጡትን ሀሳብ ለማስተናገድ ዝግጁ ነኝ። ግልጽ መደረግ ያለበት ስለ መስጅዱ ግልጽ እናደርጋለን ማለት ነውና በጣም ደስ ስላለኝ ይህንን ቪዲዮ እያያችሁ ደስታችሁን እየገለጻችሁ ወደፊት ደግሞ መጠናቀቅ ያለባቸው ስራዎች ተጠናቀው መስጅዳችን ከዚህ የበለጠ ትልቅ ደረጃ ደርሶ ሌሎችን ስራዎች እንድንሰራ፣ ሌሎችን ለሀገራችንም ለሕዝብም የሚጠቅሙ ስራዎችን እንድንሰራ መጠንከር አለብን ማለት ነው። እና እዚህ የሀገራችን የማሻ የመቅደላ ልጆች ብዙ እህት ወንድሞች አላችሁ፣ በየቦታው ከሀገር ውጭ ብዙ አህለ ኸይሮችን የምታውቋላችሁ። ስለዚህ ተንቀሳቀሱ፣ በአላህ ስም ጠይቃችኋለሁኝ። አሁን መስጂዱ ያለበት ሁኔታ ቀጣይ ስራ ለመስራት እንደነገርኳችሁ ምንም አይነት ገንዘብ የለም ማለት ነው። ገንዘብ ጨርሰናል። ቀጣይ ስራዎቹ ከቆሙ ደግሞ መልሶ ለማንቀሳቀስ ይከብዳል። ሰራተኞች።